ጥቃቅንና አነስተኛ ተደራጅተን ብዙ ነገር አሳልፈናል። ቢያንስ ከአመት በላይ ማለት ነው። እንግዲህ እኛ አንድ አመት ያህል በጥቃቅን ተደራጅተን ስራ ለማስፈጸም አንድ አመት ያህል ፈጅቶባቸዋል። ይኸውም አንድ ቆጣሪ ለማምጣት አንድ አመት የፈጀባቸው። ስለዚህ ወጣቱ ይሄን እያየ እንዴት ነው በዚህ ተደራጅቶ ወደ ስራ እንገባለን ብሎ የሚያስብ? እናንተ የምትናገሩት የኛ ችግር ብቻ ነው። በቃ ወጣቱ ለስራ ተነሳሽነት የለውም ነው። ዱርዬ ሆኗል። በየሻይ ቤቱ በየፊልም ቤቱ ይውላል ነው። እንግዲህ እናንተ ችግር ምንድን ነው? እናንተ አንድ ወጣት ተደራጅቶ ሲመጣ ወደዛ ወደ ቆርጣኙ ታስገቡታላችሁ ወይ ነው። በቃ ይሄ መንግስት ወጣት ተደራጅቶ ሲሄድ ወደ ቁርጠኛ ያስገባሉ። እኛ አንድ እላይ ስንሄድ እታች ሂዱ፣ እታች ስንመጣ ደግሞ ላይ እንደውም እዚህ እኮ ምን ብለውናል? በባዶ እጃችሁ እየተንቀሳቀሳችሁ ቆጣሪ ታጅ ነው የፈለጋችሁ ብሎናል። ስለዚህ ከኛ ያ ሰው ከኛ ምን ይጠብቃል? እኛ ስራ አጥ ወጣት ነን አይደል? ስለዚህ እናንተ ይህን ችግር ሳትፈጥሩ በቃ ይሄን ያህል ወጣት ተሰብስቦ ሁሌ የሚነግረን እኛ ችግር ብቻ ነው። ወጣቱ ለመስራት ተነሳሽነት ኖሮት አይደለም። ግን ለዛ ስራ ለመነሳሳት ደግሞ ብዙ ነገር ያስፈልጋል ከመንግስት። ዛሬ ላይ ይሄ ወጣት ይሄን ያህል ወጣት የተሰበሰበ ምንድነው በየሰፈሩ ይወራ የነበረው ይሄን ያህል በግ ስለተለቀቀ ብር እናገኛለን ብሎ ብቻ አምኖ ስላሳመነ የሚመጣ እንጂ አንድ ሰው ሰርተን እንለወጣለንና በስሩ አምኖበት ተደራጅተን ሰርተን ትልቅ ደረጃ እንደርሳለን ብሎ የሚመጣ ሰው አንድ ሰው የለም በቃ። ስለዚህ እኛም በቃ ተደራጅተን ሰርተን እዚህ በቃ ሌላ ቦታ እኮ ስናይ እኛ ጓደኞች የሚሄዱበት ቦታ አለ፣ ብዙ ነገር አለ። እዛ ስናይ እየተደራጀ ትልቅ ደረጃ የደረሰ ሰው አለ፣ መኪና እስከ መግዛት የደረሰ ሰውም አለ። ስለዚህ አሁን ዛሬ ላይ የመጣ በብዛት ምንድን ነው ቅድም ወንድሜ እንደተናገረው ሱቅና ቡቲክስ ያላቸው ሰዎች ናቸው የመጡ። ስለዚህ እነዛ ደግሞ የመጡ ነገ ላይ ለቁብም ሆነ ለተለያየ ስራቸውን አስፋፍተው ስራ ለመስራት ብር ተደራጅተው ለማውጣት ብቻ ነው። ስለዚህ ይሄ እናንተ የመለየት አቅማችሁ አንድ የለም። ነገ ደግሞ እሱ ተዛውሮ ከመጣ ከተደራጀ ይህን ብር እንደሚያወጣው እርግጠኛ ነኝ። አንድም ሰው በቃ ስራ አጥ የሆነ ወጣት ከዚህ ብር ተካፋይ ሊሆንም አይችልም። ያ ማለት ደግሞ ለስራ አጡ ብቻ ብር ይሰጥ ማለት አይደለም። እኛ ደግሞ ብር ቢሰጥ ካላወቅንበት ነገ ላይ ፋሽን እንገዛበታለን፣ እንጠጣበታለን፣ እንፈርዝበታለን። ያ መሆን የለበትም። ግን መንግስት ይህን ከማድረጉ በፊት በቃ የተለያዩ ፋብሪካዎችን አቁሞ የጣውላ ቤት ስራ አቋቁሞ ሊሆን ይችላል፣ ብረት ብየዳም ሆነ የተለያዩ የዳቦ ማሽኖችን አቋቁሞ በዛ ስራ ላይ ግባና ስራ ማለት ነው ያለበት እንጂ ነገ ላይ ብር ተቆጥሮ ቢሰጠን አናውቅበትም። በቃ 3 ወር እንኳን እየሰራ ስንት ነው የሚተራመስ እንኳን አይደለም በማህበር ነው። ስለዚህ የሚተማመን ሰው፣ ስራ የሌለው ሰው ሁሉንም ነገር በቃ ተጣርቶ በፈለገው የስራ ዘርፍ ገብቶ መንግስት ይህን ማሻሻል አለበት ነው።